ይሄ ማሽን ለዶክተሮቹ ከሕክምና በኋላ ሲወጡ ከነ ልብሳቸው እዚህ ላይ በመግባት በዚህ በማለፍ የኬሚካል ርጭት ያደርግባቸዋል ማለት ሳኒታይዘር ወይ የተለያዩ ኬሚካሎች ለዚህ አይነት purpose ታስበው የተሰሩ ኬሚካሎች ስለሚኖሩ እነሱን ለዶክተሮች ላይ ለመርጨትና ኮሮና ቫይረስ ከላያቸው ላይ ከልብሳቸው ላይ ለማስወገድ የምንጠቀመው መሳሪያ ሲሆን እና ይህንን መሳሪያ ከዶክተሮች ውጪ ለድርጅት ሰራተኞች፣ ለሰፈር ላይ መግቢያ፣ ለተለያዩ ቦታዎች ላይ ልንጠቀመው የምንችለውን መሳሪያ ሰርተናል። እዚህ ላይ በሚወጡ ሰዓት sense በማድረግ እንደዚህ spray አድርጎ ኬሚካሉን ወይም ሳኒታይዘሩን እላያቸው ላይ ይረጫል። ብዙም አያረጥብም። Spray ነው፣ እንደ spray መልክ ነው እላያቸው ላይ በማድረግ እነሱ እዚህ ጋር ቆመው ትንሽ የሚፈልጉትን አካላት በማስነካት በዚህ ማለፍ ነው የሚጠበቅባቸው እና በዚህ በመተላለፍ እላያቸው ላይ ያለውን የኮሮና ቫይረስ ማስወገድ ይችላሉ ወይም ራሳቸውን ሳኒታይዘር ማድረግ ይችላሉ ማለት ነው። ይሄን ስንሰራ ያስፈለገን ግብዓት electrical ሞተር፣ የተለያዩ ብረታ ብረቶችና የጣውላዎች፣ ኤሌክትሪክ ሽቦችና የውሃ መስመር መዘርጊያ ቱቦችን ተጠቅመናል። የሆሳና ፖሊቴክኒክ ኮሌጅ ከሚገባው በላይ material በማቅረብ የተለያዩ ድጋፎችን በማድረግ የምንሰራበትን ቦታ በማመቻቸት ሁላ ይህንን ሰርተን ለዚህ እንድናበቃ ረድቶናል። የሚቀጥለው ደግሞ ይሄ mechanical ventilation በመባል ይጠራል። ይሄ የሚያገለግለው ለኮሮና ታማሚዎች ለመተንፈስ ሲሳናቸው እና ከኮሮና ውጭ ደግሞ ለተለያዩ ሰዎች አደጋ በደረሰ ሰዓት የተለያየ ሰዓት ላይ ኦክሲጂን ለሚያስፈልጋቸው ሰዎች ኦክሲጂን በመስጠት ይረዳልናል ማለት ነው። በጣም ኦክሲጂን የሚያስፈልጋቸው መተንፈስ ሙሉ ለሙሉ የተሳናቸው መተንፈስ የማይችሉ ሰዎች ሲኖሩ power ኡን በመጨመር ለምሳሌ እንደዚህ በምታየው መልኩ አሁን ይሄኛው በጣም ኦክሲጂን ለማይፈልጉ ሰዎች በሚል የተሰራ step ነው። ይሄ እንደምታየው ቀስ እያደረገ ነው ኦክሲጂን የሚሰጣቸው፣ የተወሰነ ይረዳቸዋል። በጣም ደግሞ ሲያቅታቸው በጣም ለከበዳቸው ሰዎች በምናየው መልኩ በደንብ ኦክሲጂኑን ወደ ውስጣቸው እንዲገባ በማድረግ እንትን መካከለኛ ላይ ላሉ ደግሞ እችን ወደ ታች በማድረግ በምታየው መልኩ ለመካከለኛ የተመጣጠነ ኦክሲጂን ይሰጠናል ማለት ነው። አራት አይነት የኦክሲጂን አሰጣጥ አለው አሁን እንዳሳየው። ከዛም አልፎ ደግሞ በጣም መቀነስ ሲያስፈልገን እነዚህ የምናያቸውን ቫልቮች በመቀነስና በመጨመር ኦክሲጂኑን መጠኑን ልንቀንስና ልንጨምረው እንችላለን ማለት ነው። በእነዚህ በምናያቸው gauge ኦች ኦክሲጂኑን መጨመርና መቀነስ እንችላለን። ከዚህም ደግሞ ሲያልፍ በጣም መቀነስ መጨመርም ከፈለግን እዚህ ጋር ደግሞ በምናየው መልኩ አሉ ቫልቮች። በእነዚህ ቫልቮች መቀነስና መጨመር እንችላለን ማለት ነው። እና የምናየው መሳሪያ ሁለት ሲሊንደር አለው። ይሄ ሁለት ሲሊንደር አንደኛው ሲሊንደር የሰውየው አፍ ላይ የገባውን ኦክሲጅን ከሰውየው ውስጥ በማውጣት ወደ የምናየው ሳኒታይ ወይ ወደ አልኮል ወይ የተለያየ ኬሚካል ውስጥ በማስገባት እንዲታከም ያደርግልናል። ሁለተኛው ሲሊንደር ደግሞ ከ atmosphere ኡ ላይ ከአየር ሁኔታው ላይ እየሳበ አየሩን በማጣራት ወደ ሰውየው ውስጥ ያስገባልናል እና በዚህ መንገድ የተለያዩ ስራዎችን እየሰራ ሰውየውን ከኮሮና ቫይረስ ወይም ከትንፋሽ ማጠር ሊታደግልን ይችላል ማለት ነው። ወደ ተግባር እንዲገባ ከማድረግ አንጻር የተለያዩ ዶክተሮችን አሳይተናል። ጥሩና በደንብ መርዳት እንደሚችል ነግረውናል። እና አሁን ምናልባት የበሽታውም ሁኔታ አገራችን ላይ አልከፋም። እየከፋ በመጣ ሰዓት ላይ ኦክሲጅን እጥረት በሚያጋጥመን ሰዓት ላይ ምናልባት አስፈላጊነቱ ታይቶ እንደሚሰፋና እንደሚያስፈልግ ተስፋ እናደርጋለን። ግብርናው ላይ በደንብ እየሰራን ነው። ከ3 ሳምንት ቢበዛ አንድ ወር ውስጥ ወደ አራት አይነት ፈጠራ ከፖሊቴክኒኩ ጋር በመተባበር እየሰራን ያለ ነው። በመጨረስ ላይ እንገኛለን እና የተለያዩ ከኮሮና ቫይረስ ጋርም ተያይዞ እየሰራናቸው ያሉ ነገሮች አሉ እና እነሱን እናቀርባለን ከዚህ ጋር በተያያዘ።